መነጋገሪያን ብቻ ሳይሆን ማዳመጫንም። ከኤፍሬም እንዳለ። እንዲህ ካልሆነልን፣ ሁሉም ነገር ለእኛ ምቹ ካልሆነ አይነት የእንካፈላለን አንካፈልም ክርክር ምን ያህል ነገሮችን ሊያግዝ እንደሚችል አጠያያቂ ነው። ምክንያቱም አሁን እየተነጋገርን ያለነው ለሀገር እጅግ ወሳኝ ነው ስለሚባል ጉዳይ ነውና። የውጭዎቹ make or break case እንደሚሉት ጥያቄ እንጠይቃለን። ለመሆኑ አይደለም በፖለቲካዊ ጉዳዮች፣ በሌሎች የኑሮ ዘርፎችስ የሚፈለገው ነገር ሁሉ የሚያገኝ ማን ነው? ነገሮች 100% የቀይ ምንጣፍ መንገድ የሚሆኑለት ማን ነው? ማንም። በፖለቲካ ውስጥ ያሉ ብዙዎች መገንዘብ ያልቻሉት ወይንም ሊገነዘቡ ያልፈለጉትና አውቀውት ጀርባቸውን ያዞሩበት ነገር ቢኖር በዚህች ምድር ማንም የፈለገውን ሁሉ እንደማያገኝ ነው። በየትኛውም ሀገር የፖለቲካ ስርዓት የሚፈልገውን አግኝቶ አያውቅም፣ አያገኝምም። ይህ ሁሉ ፋይል ተዘግቶ ወደ መዝገብ ቤት የተመለሰ ጉዳይ አይነት ነው። ስለዚህ ይህ እየታወቀ ለምንድን ነው መዓት ጥያቄ እየተደረደረ ሁሏም ነገር አንዲትም ሳትሸራረፍ በተግባር ካልዋለች እንዴት ተደርጎ አይነት ነገሮች ጀርባ ያለው አስተሳሰብ መነሻውና መድረሻውን ለማወቅም ያስቸግራል። ምንም እንኳን ብዙዎቻችን መላምቶች ሊኖሩን ቢችሉም መላምቶች ደግሞ በራሳቸው የችግር ምንጮች ሊሆኑ ይችላሉ። እኛም የምንጠይቀው ለሀገርና ለሕዝብ ከሆነ፣ ለዘመናት ሀገር ተብትበው አላስቆም አላስቀምጥ አላስሮጥ አላስራምድ ያሉ የችግር አረሞችን መነቃቀል ለመጀመር ከሆነ፣ እንባ አይንጠፍብሽ የተባለች በምትመስል ሀገር እንባ የሚባል ነገር ብርቅ እንዲሆንባት ለማድረግ ከሆነ፣ እንዴት ነው የመወያየት ዕድሎች በአይን ቀለም አለመውደድ የሚጨናገፍባቸው አጀንዳዎች ሊከሰቱ የሚችሉት? እንዴት ነው የሀገርና የሕዝብ ጥቅም በግለሰብ ፖለቲከኞች የድንጋይ ዘመን ኤጎ ምክንያት ብልጭ የሚሉ ዕድሎች ድርግም እያሉ የሚቀጥሉት? ለመሆኑ ፖለቲከኞቻችንና አክቲቪስቶቻችን፣ ተንታኞቻችንና የመሳሰልነው በሀገር ጉዳይ ይግባኝ የማይጠየቅበት ፍርድ ሊሰጡ የሚሞክሩ በመሰል ጉዳዮች የሌሎች ሀገራትን ተሞክሮ ለመመርመር ወይም መመርመር ቢከብድም ገረፍ ገረፍ አድርጎ ለማየት ተሞክሯል ወይ? እንዲህ የምንለው ሲደጋገሙ የምንሰማቸው አንዳንድ ሐሳቦች በጉዳዮቹ ላይ ባለ የመረጃና የእውቀት ማነስ የፈረንጅ አፍ ለመበደር ያህል horrible የሚሆኑ አይነት ከመሆናቸው የተነሳ ሌሎች ሀገራት መኖራቸውን የማያውቁ ፖለቲከኞችና አክቲቪስቶች አሉን እንዴ ብንል አይፈረድብንም። ማንም ይበለው ማንም ለሀገርና ለሕዝብ ጥቅም እንመካከር የሚል ሐሳብ ቅንና ከልብ እስከሆነ ድረስ ሸጋ የሚባል ነው። ቁልፉ ሐሳብ ለሀገርና ለሕዝብ ጥቅም የሚል እስከሆነ ድረስ የሚለው ነው። ብዙ ጊዜ ባንታደለውም የሀገር ልጆች ተሰባስበው ሲመካከሩ እንደማየት የሚያስደስት ነገር ሊኖር አይችልም። እንደውም ጆሮአችንን ከፍተን ልባችንን ከፍተን ጥላቻን አሽቀንጥረን ከእኔ በላይ አዋቂ ለአሳር አይነት ነፋስ የሚወስዳት እብሪት አሽቀንጥረንና ከፈጣሪ በታች ከሀገርና ከሕዝብ የሚበልጥ ጉዳይ የለም ብለን ለመወያየት ቁጭ ካልን ምናልባት የዚህች ሀገር የምህረት ጊዜ የመምጣቱ የመጀመሪያው እርምጃ ሊሆን ይችላል። ቁጭ ብለን መወያየት፣ በእውቀትና በመረጃ ብቻ ተመርኩዘን መከራከርና መመካከር አቅቶን፣ ጆሮአችንና ልባችንን መክፈት አቅቶን፣ ከሁሉም በላይ በሀገር ጉዳይ የ VIP ዜጋና ተራ ዜጋ የሚባል ነገር እንደሌለ ረስተን ስንነካከስ ስንቦጫጨር ነው እኮ እንደ ትላንት ወዲያና እንደ ትላንት ዛሬም የዓለም መጠቋቆሚያ ሆነን የቀረነው። ውይይትና ምክክር መፈታተኛ አይደለም። የወርቅ ሜዳሊያ፣ የሚሊዮን ብር ሽልማት ጉዳይ አይደለም። የሐሳቦች ጉዳይ ነው። ወይ ለበጎ ነው ወይም በጎ አይደለም። እና ለሀገርና ለሕዝብ ተብሎ የሚደረግ ውይይትን እንደ ወንዝ እንውረድና ይዋጣልን የሰፈር ፍልሚያ ማስመሰል ትክክል አይደለም። ችግራችን ብዙ ጊዜ እንደሚባለው ዕውቀትና ማወቅ እየተራራቁ መሄዳቸው ነው። ዕውቀት ስንል የምናወራው ስለ ፈላስፎች አእምሮ አይደለም፣ ስለ ሳይንቲስቶች አእምሮ አይደለም። ቬነስ ፕላኔት ላይ ከሁሉም ቀድመን ስለማረፍና ስላለማረፍም አይደለም። ወይም 5G የደረሰውን የኢንተርኔት ቴክኖሎጂ በአንድ ሌሊት ወደ G 10 ምናምን ስለማድረስ አይደለም።
ተፈጥሮ የሰጠችንን አእምሮ በአግባቡ በማፍረስ ሳይሆን በመገንባት መርህ ሥራ ላይ በመዋል፣ ተራራ በመትከል ሳይሆን ተራራ በመናድ እንጠቀምበት ለማለት ነው። ከፈጣሪ ባገኘነው ትልቁ መሳሪያ እንስራበት፣ እናሰላስልበት ለማለት ነው። ከመናገራችን በፊት፣ ጣት ወደ ሌላ ከመጠቆማችን በፊት፣ አሁን አሁን ደግሞ ከመዘላለፋችንና ተራ ስድድብ ከመወራወራችን በፊት ሦስት አራቴ ቢቀርብን እንኳ ሁለቴ እናስብ ለማለት ነው። ለማሰብ እኮ ምንም አይነት ከሌላው የተለየ ዕጣ ፈንታ አያስፈልገውም። ሰው መሆን ይበቃል። ሰው ሆኖ ስለ ሰው ማሰብ ይበቃል። ዜጋ ሆኖ ስለ ዜጋ ማሰብ ይበቃል። ሰው ሞልቶ ሰው የናፈቃት ሀገር እየመሰለችን ተቸገርን እንጂ። መናገሪያችንን ብቻ ሳይሆን ማዳመጫችንንም የመጠቀም ጉዳይ ነው። እኔ ብቻ አዋቂ፣ እኛ ብቻ ለሁሉም ነገር መፍትሔ ሰጪዎች፣ እኛ ብቻ ባለጥይት ጭንቅላቶች ከሚል አባዜ እንውጣ ለማለት ነው። ማወቅ ማለት እኮ መለወጥ ማለት ነው። ለውጥ የሚመጣው ለመረጃና ለዕውቀት ቅርብ ከመሆን ነውና። ለብዙዎቻችን አልላቀቀን ያሉና ከውስጣችን የሰነበቱና የከረሙ የተሳሳቱ አመለካከቶች ነገሮችን በትክክል እንዳናይ እያወኩን ነው። በኩልና በቅባት የወዛ ፊታችንን ብቻ በመስታወት እያየን በላይ በላይዋ እይታ ብቻ ትከሻ ስናሰፋ ኖረን ኩሉንም የሚያጥበው ሲያጥበው ቅባቱንም ቅባትነቱ ሲበቃው ያን ጊዜ እውነተኛ ገጽታችንን መቀበል እያቃተን መከራችንን እናያለን። ያን ጊዜ ሐሳባችን ተሳሳተ፣ የተወላገደ መሆኑን መቀበል ይሳነናል። ያን ጊዜ ለካስ እኔ ከእውነተኛው አስተሳሰብ ውጪ ነበርሁ ማለቱ ሽንፈት ስለሚመስለን ወይ ፍንክች የአባቢላዋ ልጅ አይነት የውጮቹ denial የሚሉት እውነታውን አለመቀበል ውስጥ እንገባለን። እነኚህን መሰል አስተሳሰቦችን ማራገፍ ካልተቻለ አይን ለአይን እየተያየን በቅን ልቦና መወያየት ብሎ ነገር ህልም ነው የሚሆነው። እዚህ ሀገር አዎ አጥፍቻለሁ፣ አዎ ስህተት ሰርቻለሁ ማለቱ በራስ አንገት ገመድ የመክተት አይነት እየሆነብን የስህተት መዓት ተሸክማ የምትንገዳገድ ሀገር ሆናብናለች። ራሳችንን ከነምናምናችን መቀበል እያቃተን አንዳንዴም ቀሽም ኮሜዲ ይመስላል እኮ በ100ው ውስጥ 95ቱን ተሳስተን ከዛ ውስጥ አንዲቷን እንኳ አዎ የኔ ስህተት ነው የማለት በራስ መተማመን የሌለን ነን እኮ። ምክንያቱም ችግር የለም ምንም ቢሆን ስህተቱን ማላከኪያ አናጣም፣ አይጠፋም። አመልካች ጣታችን እኮ ሥራ የበዛበት ለዚሁ ነው። ወይ ሌላ ሰው ነው ያጠፋው፣ ወይ እኛ ላይ የሆነ ተንኮል ተሸርቦብናል፣ ወይ ደግሞ ጠላቶች ጥቁር ዶሮ አዝረውብን ንፍሮ በትነውብናል። ሌላው ላይ ያለውን ትንሽዬ ጉድፍ ቋጥኝ አሳክለን ስናይና ለማሳየት ስንሞክር ኖረን የራሳችንን ኤቨረስት ተራራ የሚያካክሉ ስህተቶች የመቀበል ፍላጎቱስ፣ ድፍረቱስ፣ ከስህተት የመማር ፍላጎቱስ ከየት ይምጣ? እና እንዲህ አይነት አስተሳሰቦችን ሳያራግፉ ለውይይት መቀመጥ አያስቸግርም? እኛ ብቻ ተናጋሪ፣ እኛ ብቻ ዲስኩረኛ፣ እኛ ብቻ ልንደመጥ የሚገባን እንደሆንን ስናስብ ኖረን ድንገት አሁን ደግሞ ከንፈሮችህን ገጥመህ ጆሮችህን ክፈትና በተራህ የሌሎችን ሐሳብ አዳምጥ ስንባል እንዴት ተደርጎ? ጣቶች ሁሉ ወደዛኛው ወገን ነው የሚጠቆሙት። ሁልጊዜም ጥፋተኛው እዚያ ማዶ፣ ከእኛ ርቆ ከአጥር ግቢያችን ውጪ እዚያኛው ግቢ፣ እዛኛው መንደር፣ እዛኛው ከተማ፣ እዛኛው ክልል ነው። ጥፋተኛው ሁልጊዜም ለእኛ አይተኛልንም ብለን የምናስበው ወሬ ወለድ፣ ቅዠት ወለድ ጠላት ነው። እንዲህ አይነት አስተሳሰቦችን ተሸክሞ ውይይት እንቀመጥ ቢባል ያው ራሳችን በሐሳባችን የምንፈጥራቸው ጠላቶች ዝርዝር ከማብዛትና ድባብ ከማጠየም በስተቀር ምን እንፈይዳለን? ቡራኬው ለእኛ፣ ውግዘቱ ለሌላው፣ ጭብጨባው ለእኛ፣ ጩኸቱ ለሌላው፣ የወርቅ ዋንጫው ለእኛ፣ ቀዩ ካርድ ለሌላው። ሰው ሞልቶባት ሰው ያጣች ሀገር ካስመሰልናት ከራረምን። ተወደደም ተጠላም በዚህ ሀገር ላይ ፍጹም የሚባል ሰውም ሆነ ቡድን በዕድርም ሆነ ፖለቲካ ኖሮም አያውቅም፣ አሁንም የለም። ምናልባትም ለመጪዎቹ ቅርብ ትውልዶች ላይኖር ይችላል። ይህን ሐቅ መቀበል ግድ ይላል። ግማሽ መንገድ ድረስ መሄድ ማለት እኮ ሽንፈት አይደለም፣ ይልቁንም ብልህነት ነው። መሬት ላይ ያለውን ሁናቴ በትክክል መገንዘብ ማለት ነው። ግማሽ መንገድ መሄድ ስንል አሁንም ከሀገርና ከሕዝብ ጥቅም ብቻ ማለታችን ነው። ምንም ተቀጥላ ምናምን የሌለበት ነገር። ስለሆነም ከማንም በላይ ግማሽ መንገድ የሚያስኬዱ ጉዳዮች ስላሉብን ስራችንን ማክበዱ አይቀርም። መናገሪያችንን ብቻ ሳይሆን ማዳመጫችንንም በአግባቡ መጠቀም ካልቻልን ሁሉም ነገር የአንድ ሰሞን እሸሼ ገዳሜ ሆኖ ነው የሚቀረው። መነጋገሪያን ብቻ ሳይሆን ማዳመጫንም። ከኤፍሬም እንዳለ።